ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ ነብይህን እወቅ ክፍል 8 የመሰናበቻው ሀጅ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በ10ኛው ዓመተ ሂጅራ በዙልቀዒዳህ ወር ላይ ሀጅን ለመፈጸም ወሰኑ። እሳቸው ሀጅ የሚያደርጉ መሆናቸውን የሰሙ በመዲናና በተለያየ አገር የሚኖሩ ብዙ ሺህ የሚቆጠሩ ሙስሊሞች ከእሳቸው ጋር ሀጅን ለማድረግ ወደ መካ አመሩ። የአላህ መልእክተኛም የሀጅን ስርዓትና አፈጻጸም ለሰዎች በሚገባ አስተማሩ። ከዛም ሀጅ አድራጊዎች በተሰባሰቡበት በአረፋ ኮረብታ ላይ ስለ ኢስላም ሰፊ ማብራሪያ ሰጡ። በተለይም ሰዎች የእስልምናን መሰረቶች አጥብቀው እንዲይዙ አሳሰቡ። የኢስላምን የእኩልነትና የፍትህ ጥሪም እንዲህ ሲሉ በይፋ አወጁ። እናንተ ሰዎች ሆይ አስተውሉ፣ ፈጣሪያችሁን አንድ አላህ ብቻ ነው። ሁላችሁም የአደም ልጆች ናችሁ። አስተውሉ፣ የአረቡ ጎሳ ከሌላው ጎሳ አይበልጥም፣ ሌላው ጎሳም ከአረቡ ጎሳ አይበልጥም፣ ነጩ ከጥቁሩ አይበልጥም፣ ጥቁሩም ከነጩ አይበልጥም። የሚበላለጡበት በተቅዋ አላህን በመፍራት ብቻ ነው። በዚሁ ምክር ላይም አላህ ነፍሶቻችሁን፣ ገንዘቦቻችሁንና ክብረቶቻችሁን በመካከላችሁ የተከበሩ እና እርስም እና እርም አድርጓል በማለት አንዱ ሌላኛውን እንዳይበድል አስጠንቅቀዋል። ቡኻሪና ሙስሊም ዘግበውታል። በዚህ በታላቁ ጉባኤና ከዛም በፊት የሰጡትን ኢስላማዊ ትምህርት የተሳተፉ ሰዎች ላልሰሙት እና ለመጪው ትውልድ እንዲያስተላልፉም ይህን አስተምሮ የተሳተፉ ሰዎች ላልሰሙት ያስተላልፉ ሲሉ አዘዋል። ቡኻሪና ሙስሊም ዘግበውታል። አላህም በዚህ በመሰናበቻው ሀጅ ላይ እንዲህ የሚለውን የቁርአን አንቀጽ አወረደ። ቢስሚላሂ ራህማኒ ራሂም አልየውመ አክመልቱ ለኩም ዲኑኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩሙል ኢስላመ ዲና። በዛሬው ዕለት ለእናንተ ሃይማኖታችሁን አሟላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ከሃይማኖት ኢስላምን ወደድኩላችሁ። አልማኢዳ ቁጥር 3። ይህ የቁርአን አንቀጽ ኢስላም በጠቅላላ የሰዎችን ሕይወት ዘርፍ የሚዳስስ የተሟላ ሃይማኖት መሆኑንና መልእክተኛውም የተጣለባቸውን ተልእኮ ሳይጨምሩ ወይም ሳይቀንሱ በሚገባ ያስተላልፉ መሆናቸውንና ከዚህ በኋላ በሕይወት ብዙ እንደማይቆዩ ይጠቁማል። ፊዳካ ቢኡሚ ያ ረሱሉላህ። አይቀሬው ጉዞ ሞት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሀጅን ስራ አጠናቀው ወደ መዲና ከተመለሱ በኋላ ብዙ ሳይቆዩ ከባድ የራስ ህመም ተሰማቸው። ህመሙም ከእለት ወደ እለት እየባሰ ሲመጣ የነበራቸውን ንብረት በሙሉ ለችግርተኞች አከፋፈሉ። ሰዎችም የአላህን ቁርአንና የእሳቸውን አስተምሮ አጥብቀው በመያዝ በትክክለኛው በኢስላም ጎዳና ላይ እንዲጸኑ አሳሰቡ። አይሁዳውያንና ክርስቲያኖች የነቢያትን መቃብር የአምልኮ ስፍራ አድርገው በመያዛቸው አላህ የረገማቸው መሆኑን ጠቅሰው የእሳቸው ቀብር የአምልኮ ስፍራ እንዳይደረግ በጥብቅ አስጠነቀቁ። በዚህም ህመምና ጣረሞት ላይ ያሉ ስግደታችሁን አጥብቃችሁ ያዙ፣ ንብረት ንብረት ያደረጋችኋቸውን ባሮችና እንስሳት መብት ጠብቁ በማለት ሙስሊሞች የአላህንና የደካሞችን መብት እንዲጠብቁ ኑዛዜያቸውን አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በ11ኛው ዓመተ ሂጅራ ላይ በረቢዑል አወል ወር በ12ኛው ቀን በዕለተ ሰኞ በ63 ዓመታቸው እድሜያቸው በ63 እድሜያቸው ከዚህ ዓለም በሞት ተለዩ። ፊዳከ አቢ ኡሚ ያ ረሱለላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። መልካም ስነ ምግባር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታማኝ፣ እውነተኛ፣ ጀግና፣ ፍትሃዊ፣ ቃልን አክባሪ፣ አደራን ጠባቂ፣ ለችግረኞች ደራሽ፣ የተራበን አጉራሽ፣ የታረዘን አልባሽ፣ አስተዋይ፣ አርቆ አሳቢ፣ ጥበበኛ፣ ታጋሽ፣ ቁጥብ፣ ይቅር ባይ፣ በጣም አዛኝ፣ ትሁት፣ ቸር፣ አንደበተ ርቱዕ፣ ዝምድናን አክባሪ፣ በሌሎቹም መልካም ስነ ምግባራቸው ጠላት ሳይቀር የመሰከረላቸው ታላቅ ተምሳሌት ናቸው። በቁርአንና በሐዲስ ከተጠቀሱት ብዙ መልካም ባህሪያት ስነ ምግባር መካከል ፊዳከ አቢ ኡሚ ያ ረሱለላህ። አጠቃላይ የእዝነት ባህሪ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ለዓለማት አዛኝ አድርጎ የላካቸው ታላቅ መልእክተኛ ናቸው። እሳቸውንም የእዝነት ባህሪ የበለጠ ለማወቅና ለመረዳት የተላኩበትን የእስልምናን ሃይማኖት አስተምሮ በሚገባ ማወቅ ያሻል። የኢስላም መመሪያና ሕግጋት ለሰዎችና በምድር ላይ ለሚገኙ ፍጥረታት በሙሉ እዝነትና መብት አስከባሪ ነው። አላህ እንዲህ ይላል፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። መልእክተኛችን ሆይ ለዓለማት እዝነት አድርገን እንጂ አላክንህም። አልአንቢያ ቁጥር 107። አላህ በሌላም አንቀጽ ላይ እንዲህ ይላል፣ ለቀድ ጃአኩም ሩሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ሰዎች ሆይ በእርግጥ ከራሳችሁ መልእክተኛ መጣላችሁ ተላከላችሁ። ይህ መልእክተኛ ችግራችሁ የሚያስጨንቀውና ለጥሩ እድል እንድትበቁ የሚጓጓ ለአማኞች እጅግ አዛኝና ሩህሩህ ነው። አተውባ ቁጥር 128። አላህ በሌላ አንቀጽ ላይ የእርሳቸውን የእዝነት ባህሪ እንዲህ ሲል ይገልጻል። ፈቢማ ረሕመትን ሚነላሂ ሊንተ ለሁም ወለው ኩንተ ፈዘን ገሊዘል ቀልቢ ላንፈዱ ሚን ሐውሊክ ፈዕፉ ዐንሁም ወስተግፊር ለሁም ወሻዊርሁም ፊል አምር ፈኢዛ ዐዘምተ ፈተወከል ዐለላህ ኢነላሀ ዩሒቡል ሙተወኪሊን። መልእክተኛችን ሆይ ለተከታዮችህ አላህ በሰጠህ እዝነት መሰረት ለዘብክላቸው። ክፉ ተናጋሪና ልበደረቅ ጨካኝ ብትሆን ኑሮ በዙሪያህ ይበተኑ ነበር። ስለዚህ ሲያስከፉህ በይቅርታ እለፋቸው፣ ከአላህም ምህረትን ጠይቅላቸው፣ በሚመለከታቸው ጉዳይ ላይም አማክራቸው። አልኢምራን ቁጥር 159። አማኞች ለራሳቸው የሚያስቡት የበለጠ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእርሱ ይበልጥ አሳቢ እና ተጨናቂ መሆናቸው አላህ በሱረቱል አሕዛብ አንቀጽ 6 ላይ እንዲህ ሲል ይገልጻል። ነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም። ነብዩ ለምእመናን ከራሳቸው የበለጠ አዛኝ ነው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አቡ ዳውድ ዘግበውታል። ሐዲስ ላይም እኔ ለማንኛውም አማኝ ከራሱ የበለጠ ተጨናቂና አዛኝ ነኝ። ስለሆነም ማንኛውም ብድሩን ሳይከፍል የሞተ ሰው ብድሩን የመክፈል ኃላፊነት በእኔ ላይ ነው። ንብረት ትቶ የሞተ ሰው ደግሞ ንብረቱ ለወራሾች ነው ሲሉ ተናግረዋል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሀዲስ ላይ ሰዎች ሆይ እኔ ለእናንተ የእዝነት ስጦታ ነኝ ይሉ ነበር። ፊዳከ አቢ ወኡሚ ያ ረሱለላህ። ለሴቶች የነበራቸው እዝነት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሴቶች እጅግ አዛኝና ተቆርቋሪ ነበሩ። ወንዶችንም እንዲህ ሲሉ አደራ ይሉ ነበር፣ ለሴቶች የሚጠቅም ጉዳይ ላይ ተመካከሩ። ቡኻሪ ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሀዲስ ላይ ከእናንተ ውስጥ እጅግ ጥሩ የሚባለው ለሚስቱና ለቤተሰቦቹ ጥሩ የሆነ ነው። እኔም ለቤተሰቦቼ ከእናንተ የበለጥኩ ጥሩ ነኝ ይሉ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሀዲስ ላይ አንድ ሰው ከሰዎች ሁሉ ይበልጥ መልካም ልንለው በሚገባው ማን ነው? በማለት ሲጠይቋቸው እናትህ ነች አሉት። ከዚያስ አላቸው። እናትህ ነች አሉት። ከዚያስ አላቸው። እናትህ ነች አሉት። ከዚያስ ሲላቸው አባትህ አሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እናቶችን ማገልገል ለጀነት የሚያበቃ የተቀደሰ ስራ መሆኑን እንዲህ ሲሉ አስተምረዋል። ጀነት በእናቶች ጫማ ስር ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትርሚዚ ዘግበውታል። በትርሚዚ ሀዲስ በሌላው ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።